ሁለተኛውን ክፍል የጨዋታ እንግዳ ልዩ ዝግጅት ይዘን ቀርበናል። እንግዳችን ፍራንሲስ ፋልሴቶ የተለያዩ የሀገራችንን የሙዚቃ ስራዎች አሰባስበዋል። አለፍ አለፍ እያልን አልበሞቹን እያነሳን እንወያያለን። ከአልበሞቹ ውስጥ የመረጥንላችሁንም ዘፈኖች እናሰማችኋለን። በነገራችን ላይ ሚስተር ፍራንሲስ የስብሐት ገብረ እግዚአብሔርን ሌቱም አይነጋልኝን ወደ ፈረንሳይ ቋንቋ መልሰው አሳትመዋል። ከሙዚቃም ጋር በተያያዘ Swinging Addis የተሰኘ የፎቶግራፍ መጽሐፍ አላቸው። ቀጥሎ የማሆይ ጽጌ ማርያም ገብሩ ፒያኖ፣ የአለማየሁ እሸቴ እና የኦርኬስትራ ኢትዮጵያ ስራዎች ይመጣል። እንግዲህ በአልበሙ መደዳ ስንሄድ መቼም ኦርኬስትራ ኢትዮጵያ በኢትዮጵያ ሙዚቃ ታሪክ ስፍራ አለው።
በሚገባ።
ሽያጩ እንዴት ነበር ሚስተር ፍራንሲስ?
I mean, I will reply very frankly. Even I wrote in some booklets.
ይህንን በግልጽ መልስልሻለሁ። መጽሐፍ ጽፌያለሁ። ለምሳሌ ኧረ መላ መላ 1986 ከታተመ በኋላ ለሚቀጥሉት 13 ዓመታት ያህል በዓለም አቀፍ ደረጃ የተሸጠው 13,000 ኮፒዎች ብቻ ነበር። ይሄን ቴዲ አፍሮ ከሚሸጠው 100,000 ኮፒ ጋር ወይንም ንዋይ ደበበ ከ20 ዓመት በፊት ከሸጠው ጋር ሲነጻጸር ምንም አይደለም። ብዙ ቢሸጥ ደስ ይለኛል፣ ግን ደግሞ እኔ መስራቱ ራሱ ያስደስተኛል። በቂ ነው። የመጀመሪያዎቹ ስምንት ዘጠኝ አልበሞች እስከ 10 እና 15,000 ደርሰዋል። ይቀጥላል ብዬ አምናለሁ።
በኢትዮጵያ ውስጥስ ያለው ሽያጭ እንዴት ነበር?
ትንሽ የተሰራጨው በሻማ ፐብሊሽንግ አማካይነት ነው። እሱንም አቁመውታል። በየጓዳው ኮፒ እየተደረገ መሸጡ እንግዲህ ስለጎዳቸው ነው። ይሄ አንድ የኢትዮጵያን ሙዚቃ ያቀጨጨ ጉዳይ ነው። ስርቆት ካለ እንዴት ማደግ ይቻላል?
23 አልበሞች ሰርተዋል። የቀረውት ሰው አለ እንዴ እርሶ?
Oh yes, there are many people still. I plan to go up to 35 up to now. I have enough material, and there are many names we did not mention, like Muluken Melese, Ali Bira, Hirut Bekele. Even Bizunesh is not very present in the collection.
አዎን፣ በጣም ብዙ ሰዎች አሁንም አሉ። እኔ የማስበው እስከ 35ኛው አልበም ለመስራት ነው። ለዚህ ደግሞ በቂ material አለኝ። ሙሉቀን፣ አሊ ቢራ፣ ሂሩት በቀለ፣ የብዙነሽ ስራዎች ከዚህ ቀደም ባሰባሰብኩት ስራዎች ውስጥ አልተካተቱም እና ብዙነሽም አለ። ችግሩ ምን መሰለሽ፣ ዘፈኑ የማን ነው የሚለው ላይ ነው። ማን ነው እንደገና እንዲሰራ ፈቃጁ፣ ባለቤቱ ማን ነው የሚለው ላይ ነው። አንዳንዴም በሸክላም አይገኝም።
ታዲያ ከየት ያገኙታል በሸክላ ያልተቀረጹትን?
እንግዲህ እስከ ዛሬ የሰራኋቸው በሙሉ ከሸክላ የተገኙ ናቸው ወይንም ራሴ የቀዳኋቸው ናቸው።
ምኒልክስ ናቸውስ?
አዎን፣ ይኸውልሻ፣ እሱ ደግሞ ሌላ ታላቅ ዘፋኝ ነው። ግርማ በየነም እኮ ስራዎች የሉትም። ለእኔ ግርማ ትልቅ ሰው ነው በኢትዮጵያ ሙዚቃ ውስጥ እና መርሳት የለብንም። አንድ ነገር መደረግ አለበት። ሸክላ ላይ እኮ ያለው ሶስት አራት ዘፈኖቹ ብቻ ናቸው። ቀሪዎቹ በ reel tape ላይ ያሉ ናቸው። ይሄ የቴክኒክም ሆነ የሕግ ችግር ያስከትላል። እነዚህ በ reel tape የተቀረጹ ዘፈኖች ባለቤት ማን ነው የሚለውን ለመመለስ ከአርቲስቱ ጋር መወያየት ያስፈልጋል።
የናልባንዲያን ቤተሰቦች በኢትዮጵያ ሙዚቃ ውስጥ ሰፊ ድርሻ አላቸው። በተለይ ነርሲስ ናልባንዲያን። ከዚህ ጋርስ በተያያዘ ያሰቡት ነገር አለ ሚስተር ፍራንሲስ?
Oh, this is the name, of course. I have to say that Nalbandian family in Addis Ababa has always been very, very
ኦ፣ ይሄማ አንድ ታላቅ ስም ያለው ሰው ነው።
One day I
አዲስ አበባ ያሉት የናልባንዲያን ቤተሰቦች ሁሌም ለስራዬ አጋሮች መሆናቸውን መግለጽ እወዳለሁ። አንድ ቀን ለዚህ ታላቅ ሰው መታሰቢያ የሚሆን ጥሩ መስራት እፈልጋለሁ። ጥሩ ስራ። እስቲ ታሽ፣ ይሄ ሰው ኢትዮጵያ ውስጥ አልተወለደም። አገሩ ቱርክ ውስጥ በነበረ እልቂት የተነሳ ተሰደደ። የአርባ ልጆች የሙዚቃ ዳይሬክተር የነበሩት አጎቱ ጋር ወደ ኢትዮጵያ መጣ። እሱ ራሱን ሙዚቃ ያስተማረ ሆኖ ደግሞ በጣም በርካታ ባንዶችን ሙዚቃ አስተምረዋል። ክቡር ዘበኛ፣ ፖሊስ፣ ማዘጋጃ ቤት፣ ኦርኬስትራን። ከዚህ በተጨማሪ ደግሞ የማይደክመው ሙዚቃ ደራሲ፣ አቀናባሪ ነበር። በዚያ ላይ የኢትዮጵያን የሙዚቃ ቅኝት ሳይለቅ የሠራ ሰው ነው እና ህልሜ ከልጆቹ ጋር ሆኜ አንድ ቀን ለነርሲስ ናልባንዲያን መታሰቢያ እናዘጋጃለን የሚል ነው።
እርስዎ በዛን ጊዜ አልነበሩም። እነ ውቤ በረሃ በሞቁበት ጊዜ ወይንም ወርቃማው የኢትዮጵያ የባህልና የጥበብ ዘመን በሚባለው።
አዎ፣ አልነበርኩም።
ግን ደግሞ ሙዚቃውን ወደዱት። በዘመኑ የነበሩ ሙዚቀኞች ልቦን ነክተውታል። ለዚህ ማብራሪያ ያለዎት ሚስተር ፍራንሲስ?
I mean, when I was a teenager myself, the same thing happened in Europe, you see. I fought against my parents, my family, because suddenly I like rock and roll, rhythm and blues.
በጊዜው እኔም ወጣት ነበርኩ። ደግሞም የሚገርመው ተመሳሳይ ነገር በአውሮፓም ተካሂደዋል። እኔም ከቤተሰቦቼ እጣላ ነበር rock and roll እና ብሉስን ስሰማ። በጊዜው ለንደንም Swinging London ይባል ነበር። ምክንያቱም ለንደን የዚህ ዘመን የሙዚቃ አብዮት የተካሄደበት ከተማ ነበረችና ነው። በሙዚቃም ብቻ አይደለም፣ የባህል አብዮትም ተካሂዷል።
ፋሽንም እንደዚሁ።
አዎን፣ ተመሳሳይ ነገር ነው እዚህም የተካሄደው። እኔ አይደለሁም Swinging Addis የሚለውን ቃል የፈጠርኩት። በ60ዎቹ መጀመሪያ ወይዘሪት ስዊንግ ተብሎ የቁንጅና ውድድር በሆቴል ዲ አፍሪክ ይካሄድ እንደነበረ መረጃ አግኝቻለሁ። እና የጊዜ ሁኔታ በሁለቱም ቦታ ተመሳሳይ ነበር። እኔ በአጋጣሚ ኢትዮጵያ ሳይሆን አውሮፓ ተወለድኩ እንጂ ወቅቱ ተመሳሳይ ነው። ምን ማለትሽ ነው? በዚያ ዘመን እዚህ ብሆን፣ አዲስ አበባ ላይ ብሆን ነበር ደስ የሚለኝ።
በወጣትነት እድሜው።
አዎን፣ በእውነት ስለዚያን ጊዜው ብዙ የሚሰራ ስራ አለ።
The witness, the interviews, the people describing concerts, everything is there. The discussion about Afro hairdos, miniskirt, all of this was part of a cultural revolution, and in the Swinging Addis, in the night of Addis Ababa, in Wube Bereha, and many.
እና ስለ አዲስ አበባና በዘመኑ ስለነበሩት ትላልቅ የባንድ ባህል አብሮ የሚያጠና ቢኖር ደስ ይለኛል። እኔ መረጃ የማገኘው በጊዜው ከነበሩ መጽሔቶች እንደ መነን፣ አዲስ ሪፖርተር ከመሳሰሉት ነው የማገኘው። አዲስ ሪፖርተር በአንድ ዓመት የህትመት ጊዜው ብዙ ጊዜ ስራ ሰርቷል። ተማሪዎች በዚህ መጽሔት ላይ ጥናት ቢያደርጉ እመኛለሁ። ምክንያቱም ጊዜውን የሚገልጽ መጽሔት ነበር።
በጊዜው የነበሩትን ሰዎችም ሙያተኞችንም ጭምር ያሳያል። እሱማ
እኔም እንዲህ ያሉትን ዶክመንቶች የማገላብጠው ትክክለኛውን የወቅቱን ገጽታ ለማሳየት ነው። ይሄ Swinging Addis ስለሚባለው ዘመን እነዚህ ዶኩሜንቶች በጊዜው የተካሄደውን የባህል አብዮት ያሳያሉ። ስለ አፍሮ፣ ስለ miniskirt፣ ስለ ውቤ በረሃ፣ ስለ ሌሎችም።
የስብሐት ገብረ እግዚአብሔርን ሌቱም አይነጋልኝን ወደ ፈረንሳይኛ ተርጉመዋል ሚስተር ፍራንሲስ።
Translate is a big word. I myself, I don't speak አማርኛ good enough, even if I read it and write it. But I worked together with ጋሽ ስብሐት on this, and we were a quite strong team. We were
መተርጎም ከባድ ቃል ነው። እኔ አማርኛ አጥርቼ እንኳን አልናገርም። እርግጥ መጻፍና ማንበብ እችላለሁ፣ ግን ከጋሼ ስብሐት ጋር ነው አብሬ የሠራሁት። ረጅም ጊዜ ፈጅተናል። የእሱ ፈረንሳይኛ ግሩም ነው። የእኔ ትንሽ የአማርኛ ችሎታ ተጨምሮበት ነው። እኔ እንደ ስብሐት ያለ ተሰጥኦ ያለውን ሰው ለፈረንጅ አንባቢ ለማቅረብ በመቻሌ በጣም ደስተኛ ነኝ። ስብሐትም ልክ እንደ አብዛኛዎቹ ሙዚቀኞችና አዝማሪዎች ክብርና ሙገሳ ያላገኘ ሰው ነው። ግን ስብሐት በሕይወት ካሉት የኢትዮጵያን ደራሲያን ታላቁ ነው። አንድ ቀን ሁሉም የእሱን ሥራዎች ይረዳሉ ብዬ አስባለሁ። በኢትዮጵያ ባህል ብዙ ነገሮችን መናገር፣ መጻፍ፣ ከዚያም አልፎ ማሳተም እንደማይቻል አውቃለሁ። ግን እሱ ይህን ለማድረግ ደፍሯል። የስብሐት ጥንካሬ የሚታየው እኮ ባለበት ዘመን በአገሩ እንደማይታተምለት እያወቀ መጻፉ ነው። ይህ ትልቅ ጥንካሬ፣ ብርታት ይጠይቃል። ጽሑፎቹ 40 ዓመታት ጠብቀዋል ለመታተም። ይሄ ክብር ይገባዋል። እርግጥ ሥራው እንደ ኢትዮጵያ ላለ ሁሉም ነገር በማይገለጽበት ጨዋ ባህል ውስጥ ላለው ለአብዛኛው ሰው ሊከብድ ይችላል። ስለ ምን እንደተጻፈ ግን ሁሉም ያውቃል። ዘመኑን፣ ጊዜውን ነው የጻፈው። Realistic በሆነ መንገድ ነው የጻፈው። ይሄ ጀማሪነቱን፣ ፈርቀዳጅነቱን ነው የሚያሳየን። እዚህ ብቻም ሳይሆን በአውሮፓም ሆነ በአሜሪካ የነበሩ ወጣ ያሉ ደራሲያን የደረሰባቸው ችግርም ነው። ብዙ ጊዜ ከጋሼ ስብሐት ጋር በአዲስ አበባ መንገዶች እንዘዋወራለን። ብዙ ተራ ሰዎች መጥተው እውነቱን በመናገሩ ሲያመሰግኑት አይቻለሁ እና ብዙ ሰዎች ስራዎቹን ተረድተውለታል። ስብሐት የአገሩን ወግ ለመበጥበጥ አይደለም የጻፈው። በቀላሉ ስብሐት ታላቅ ጸሐፊ ነው። እርግጠኛ ነኝ አንድ ቀን በሕይወቱ እያለ ተገቢውን ምስጋና ያገኛል ብዬ አስባለሁ። ኢትዮጵያን ብቻ ሳይሆን በየትኛውም ዓለም ላይ ሰው ሲሞት ነው የምናመሰግነው። ግን እነዚህ ሰዎች ድጋፍ የሚያሻቸው በሕይወት ሳሉ ነው።
መቼም ሚስተር ፍራንሲስ እርግጠኛ ነኝ በስብሐት ጽሑፍ ውስጥ ውብ በረሃን ለመመልከት ችለዋል።
አዎን፣ ጽሑፉ ልቦለድ ነው። ለእኔ ማንም ethnologist ወይም ማህበራዊ ጥናት ባለሙያ እንዲህ አድርጎ ሊጽፈው አይችልም። የአይን ምስክርነት ያለበት ጽሑፍ ነው። የማህበራዊ ጥናት ጽሑፍ ነው። ከ40ና 50 ዓመት በፊት የነበረችዋን አዲስ አበባን ገጽታ ይገልጻል፣ ያሳያል። በአጠቃላይ ጽሑፉ የዛን ጊዜዋን ከፍተኛ የኪነ ጥበብ ፈጠራ ሥራ የተንጸባረቀባትን አዲስ አበባን ያሳያል።
አቢሲኒያ ስዊንግ በሚልም የፎቶግራፍ መጽሐፍ አሳትመዋል። ውብ ፎቶግራፎች አሉበት።
እንዴ፣ ውብ ሰዎችም ውብ አርቲስቶችም አሉበት እንጂ ይሄ የኢትዮጵያ እውነታ ነበር። ይሄ እኮ አሁን በዓለም አቀፍ ሕብረተሰብ ዘንድ ያለውን የኢትዮጵያን አሳዛኝ መልክ ለመቀየር የሚደረግ ትግልም ነው። እንዲህ ያሉ የዘመናዊ የኦርኬስትራ ፎቶግራፎች ሲቀርቡ ለብዙዎች ይጋጭባቸዋል። እንግዲህ 20 ዓመታት አልፏል አስከፊው የ77 ድርቅ ካለፈ። ለብዙ ፈረንጆች ግን ያ አስከፊ ስዕል አሁንም አለ። ብዙዎች ኢትዮጵያ በረሃና ብዙ ሕዝቦቿ በረሃብ የሚሞቱባት አገር ነው የምትመስላቸው። ይሄ አሳዛኝ ነው። ግን ደግሞ ያለው እውነት ይሄ ነው። አንድ ነገር መደረግ አለበት። አሁን እና እነዚህ የትላልቅ ዘመናዊ ባንድ ፎቶግራፎች የሴቶቹ ውበትና አለባበሳቸውን ሲያዩ ራሳቸውን ይጠይቃሉ። እና እኔ ይሄ ደስ ነው የሚለኝ። በቅድሚያ ለሙዚቃ ፍቅሬ፣ ቀጥሎ የተለየውን የኢትዮጵያን መልክ ለማሳየትን በመቻሌ ደስ ይለኛል።
የሙላቱ ሙዚቃ ያው በ Broken Flower የተሰኘው ፊልም ላይ መግባቱን አንስተናል። ሱሺላ ራህማን ናት የማህሙድን ዘፈን የተጠቀመችበት።
የመሐሙድን ዋና ዜማ በምን ሰበብ ልጥላሽን ነው የዘፈነችው።
Love Trap ለሚለው ነው።
አዎን፣ ይሄ ዘፈን Love Trap ሆነ። መሐሙድንና ሱሼላን አዲስ አበባ መጥታ አስተዋወኳቸው። ተነጋገሩ። ትንሽ ለውጥ አድርጋ እንድትሠራው ተስማሙ። ምን መሰለሽ፣ እሷ የምትኖረው እንግሊዝ አገር ነው እንጂ የተወለደችው ህንድ ነው። አውስትራሊያም ትኖር ነበር እና የተለያዩ የሙዚቃ ባህል ውስጥ ነው ያደገችው።
የኢትዮፒክ ሙዚቃን ያሳተመው ኩባንያ ስም ቡዳ ሙዚቃ ነው። ይሄ ደግሞ ለእኛ ለኢትዮጵያውያን ትርጉም አለው። ቡዳ በኢትዮጵያ ባህል ምን ማለት እንደሆነ ያውቃሉ ሚስተር ፍራንሲስ?
የለም የለም፣ በፈረንሳይኛ ቡዳ አይደለም፣ ቢውዳ ነው። ከኢትዮጵያ ባህልም ሆነ ከዛርም ጋር ምንም ግንኙነት የለውም። ይሄ ኩባንያ የቆየ ነው። ከኢትዮጵያ ሙዚቃ በፊት የነበረ ነው። የስም መመሳሰል ብቻ ነው።
እሺ ሚስተር ፍራንሲስ፣ አንድ የግል ጥያቄ ልጠይቆት። እርስዎ ላለፉት 20 ዓመታት በኢትዮጵያና ፈረንሳይ መካከል ተጓጉዘዋል። ትዳር፣ ልጆች አሉት? እነርሱስ የእርስዎን ስራ እንዴት ያዩታል? ነው ወይንስ ከስራው ጋር ተጋብቻለሁ የሚሉ አይነት ሰው ነዎት?
Yes, I'm married. I got married even in Addis Ababa with a French lady.
አዎን፣ አግብቻለሁ። ያገባሁትም አዲስ አበባ ላይ ነው። ፈረንሳዊት ናት፣ አርቲስት ናት፣ ፒያኒስት ናት እና ምን እየሠራሁ እንደሆነ ትረዳኛለች። እርግጥ አንዳንዴ ለአንድ 2 3 ወራት መለየቴ ይከብደኛል። አንዳንዴ ከእኔ ጋር አዲስ አበባ ትመጣለች። ደግሞም ኢትዮጵያን ትወዳለች እና እንደ አርቲስት ትረዳኛለች ማለት ነው የምችለው።
ዘፈን ለባለቤቱ ቢመርጡ የማንን፣ የትኛውን?
It would be Tizita. Now, which Tizita? I mean, I have dozen, dozen, dozen of Tizita version at home.
ትዝታ ነዋ። የማንን ትዝታ ብትይኝ ብዙ ትዝታ ዘፈኖች አሉኝ። እቤቴ አንድ ጊዜ የትዝታ ሲዲ በመስራት ላይ እያለሁ አማሃ እሸቴ የነገረኝ ነገር ነበር። ዋሽንግተን ዲሲ እያለ ትልቅ የምሽት ክበብ ነበረውና አንድ ቀን ማን ነበር ስሟ? ስም ረሳለሁ ልጄ። የኢትዮጵያ የትዝታ ንግሥት ናት።
በዛ ወርቅ።
And Bezawork, I mean, was very sad because she had lost her love. And she started to sing Tizita, and Amaha told me,
አዎን፣ በዛ ወርቅ። በዛ ወርቅ በወቅቱ ከፍቅረኛዋ ተለይታ ነበርና ሐዘን ነበረባት እና ትዝታን ትጫወታለች። እዚያ night club ውስጥ እንግዲህ አማሃ እንደነገረኝ ለ45 ደቂቃ ያህል ሳታቋርጥ ትዝታን ትዘፍናለች። የነበረው ሰው ሁሉ በሙዚቃዋ ተመስጦ ኮሽ ሳይል በጸጥታ አዳመጣት። እሷና ሙዚቃው ብቻ ነበር የሚሰማው። የሚያሳዝነው ማንም የዛ ቅጂ የለውም፣ አልተቀረጸችም። እኔ ይሄን ትዝታ ነው የምፈልገው። እሱን ጋብዥልኝ።